ላመልክ የተገባህ ጌታ አንተ ነህ። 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 ጌታ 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 ምስጋናዬን እንካ። ጌታ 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 አምልኮዬን እንካ። ጌታ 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 ምስጋናዬን እንካ። ጌታ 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 አምልኮዬን እንካ። ጌታ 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 ምስጋናዬን እንካ። የማንነቴ ምንጭ መገኛ ለሆንከው አምልኮ የሚገባው ላንተ፣ የሕይወት እስትንፋስ በውስጤ ላኖርከው አምልኮ የሚገባው ላንተ፣ በአምሳል ፈጥረኝ አልሰግድም ለሌላ፣ አምልኮ የሚገባው ላንተ፣ አምላክ ካንተ በቀር ሚሆን የለምና አምልኮ የሚገባው ላንተ። ቢያጨበጭብ እጄ እልል ቢል ምላሴ ስምህን ብትባርክ አምልጭ ያልካት ነፍሴ፣ ሁሉን ቻይነት ለእኔ ተገልጦ ነው። ምስጋና አምልኮዬ ይገባል ምለው። መገኛዬ ነህ መገኛዬ፣ ላንተ ብቻ ነው ምስጋናዬ። ፈጣሪዬ ነህ ፈጣሪዬ፣ ላንተ ብቻ ነው አምልኮዬ። ጌታ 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 ምስጋናዬን እንካ። ጌታ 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 አምልኮዬን እንካ። ጌታ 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 ምስጋናዬን እንካ። ጌታ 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 አምልኮዬን እንካ። ነፍሴን ከከበቧት የሆንክላት መዳን ምስጋና የሚገባው ላንተ፣ ውላ እንድታድር በሰላም ድንኳን ምስጋና የሚገባው ላንተ፣ የሕይወቴ ተስፋ እንዲያልፍ ከምድር ምስጋና የሚገባው ላንተ፣ አይኖቼን ያበራ ለሰማዩ ምስጢር ምስጋና የሚገባው ላንተ። ቢያጨበጭብ እጄ እልል ቢል ምላሴ ስምህን ብትባርክ አምልጭ ያልካት ነፍሴ፣ ሁሉን ቻይነት ለእኔ ተገልጦ ነው። ምስጋና አምልኮዬ ይገባል ምለው። መገኛዬ ነህ መገኛዬ፣ ላንተ ብቻ ነው ምስጋናዬ። ፈጣሪዬ ነህ ፈጣሪዬ፣ ላንተ ብቻ ነው አምልኮዬ። ላመልክ የተገባህ ጌታ አንተ ነህ። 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 ጌታ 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 ምስጋናዬን እንካ። ጌታ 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 አምልኮዬን እንካ። ጌታ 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 ምስጋናዬን እንካ። ጌታ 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 አምልኮዬን እንካ። ይኸው ይኸው ምስጋናዬ ጌታ አንተ ነው። ይኸው ይኸው አምልኮዬ ጌታ አንተ ነው።
ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን እያልኩ ውድ የፕሮግራማችን ተመልካቾች እንደምን ሰነበታችሁ? ይህ የሕይወት ምንጭ የቴሌቪዥን አገልግሎት ነው። በዛሬው ዕለት የሕይወት ምንጭ የቴሌቪዥን አገልግሎት በዶክተር ፓስተር ጌታቸው ኪሮስ የተላለፈውን በአማርኛና በትግርኛ የእግዚአብሔርን ቃል ይዘንላችሁ ቀርበናል። ቆይታችሁ ከኛ ጋር ይሁን። እግዚአብሔር አምላክ ይባርካችሁ።
እግዚአብሔር የተመሰገነ ይሁን። እንደምን አላችሁ? አሁን ራሴን አስተዋውቃለሁ። ፓስተር ጌታቸው እባላለሁ። የምኖረው ካሊፎርኒያ ውስጥ ነው እና የማካፍላችሁ የሰው ሁሉ ችግር መፍትሄ ምንድን ነው በሚል ነው የማካፍላችሁ። እና በጸሎት እንጀምራለን። እግዚአብሔር የተመሰገነ ይሁን። የዘላለም አምላክ እግዚአብሔር አምላካችን ሆይ እናመሰግንሃለን። በዚህ በ TV ministry የእግዚአብሔር ቃል እንድንሰማ ፈቃድ ስለሆነ የእያንዳንዳችን አእምሮና ልቦና እንድትከፍት ጸልያለሁ። በዚህም ደግሞ ለጥያቄያችን ሁሉ ለችግራችን ሁሉ መልስ ምን እንደሆነ እንድታሳየን ጸልያለን። በጌታ በመድኃኒታችን በኢየሱስ ክርስቶስ ስም አሜን። በዓለማችን ብዙ ችግሮች አሉ። የኑሮ፣ የህይወት፣ የኢኮኖሚ፣ የፖለቲካ፣ የቤተሰብ፣ የልጆች፣ የራስ የጤንነት ችግሮች አሉ። በየዘርፉ ብዙ አይነት ችግር ቢኖርም መፍትሄ የለውም ማለት አይደለም። እያንዳንዱ ችግር መፍትሄ አለው። የመፍትሄው አቀራረባችን ግን በተለያየ እንደ መልካችን በተለያየ መንገድ ልናቀርበው እንችላለን። ግን አንድ መፍትሄ አለ፣ ዘላቂነት ያለው፣ ዘላለማዊነት ያለው፣ ከላይ የሆነ። ሐዋርያ ዮሐንስ በሚናገርበት ጊዜ ከላይ የሚመጣው ከሁሉ በላይ ነው ይላል። ስለዚህ ከላይ የመጣውን መፍትሄ እንድናይ እፈልጋለሁኝ። የእግዚአብሔር ቃል በሚናገርበት ጊዜ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ኤሎሂም ሰማይና ምድር እንደፈጠረ የዕብራይስጡ ቃል ይናገራል። መጠየቅ እንችላለን። እግዚአብሔር ምን ቸግሮት ነው ሰማይና ምድርን ያስፈለገው? እሱ ለዘላለም ከራሱ ጋር እግዚአብሔር እየኖረ እያለ ሌላ መፍጠር ያስፈለገበት ምክንያት ምንድን ነው ብለን በምንጠይቅበት ጊዜ ከመጀመሪያ የመጣውን አመጣጥ በምናስተውልበት ጊዜ መፍትሄያችን የሚገኘው ወደ መጀመሪያው ከተመለስን ነው። ለችግሮቻችን ሁሉ መፍትሄ የሚመጣው በመጀመሪያ ሰማይና ምድር ወደ ፈጠረው ወደ እግዚአብሔር ፊታችንን ስናቀና ነው። የስነ መለኮት ምሁራን እንደሚነግሩን እግዚአብሔር ሰማይና ምድርን የፈጠረበት ምክንያት ፍቅር ስለሆነ ነው። ፍቅር ደግሞ ብቻውን መኖር ስለማይፈልግ ነው። የፍቅር ባህሪ አንዱ ብቻውን አለመኖር ነው፣ በህብረት ጋር መሆን ነው። ስለዚህ እኔና እናንተ ጋር ለመኖር እግዚአብሔር ሰማይና ምድር ፈጥሮ እኔና እናንተ የምንኖርበትን ምድር ማስተካከል ጀመረ፣ ፈጠረም። አንዱ የፍቅር ባህሪ እንደነገርኳችሁ በህብረት መኖር፣ አብሮ መሆን ነው። ፍቅር ፈጽሞ ብቻውን መሆን አይፈልግም። እግዚአብሔር ፍቅር ነው ይለናል ሐዋርያ ዮሐንስ። የፍቅር ሁሉ ቁንጮ መሰረቱና መጀመሪያው እግዚአብሔር ራሱ ነው። ፍቅር ከማጣት የተነሳ የሚመጡ ብዙ ችግሮች አሉ። መነጣጠር፣ መነቋቆር፣ መሰዳደብ፣ መጠላላት፣ መራራቅ፣ ከዛም አልፎ መደባደብ፣ ከዛም አልፎ ጦርነት መግጠም፣ ከዛም አልፎ ሌላ ችግሮች ውስጥ መግባት አሉ። እነዚህ ሁሉ በሰው ታሪክ ውስጥ ተፈራርቀው አይተናቸዋል፣ እናያቸዋለን። ነገር ግን ወደ መጀመሪያ ወደ እግዚአብሔር በምንመለስበት ጊዜ ለችግሮቻችን መፍትሄ እናገኛለን። እግዚአብሔር አምላክ ሰማይና ምድር ከፍቅር የተነሳ እንደፈጠረ እሱ ራሱ ሳያስፈልገው ነገር ግን ፍቅር ስለሆነ እኔና እናንተን በምድር ላይ ፈጠረን። ይህም ከመጀመሪያው ፍቅር የሆነው እግዚአብሔር በዮሐንስ ወንጌል ምዕራፍ 1 ላይ በምናይበት ጊዜ ይህ እግዚአብሔር በመጀመሪያ ለዘላለም ከራሱ ጋር የእግዚአብሔር ቃል ሆኖ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ መልክ ይኖር እንደነበረ መጽሐፍ ቅዱስ ያስተምረናል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለ በኋላ ቁጥር 14 ላይ መጽሐፍ ቅዱስ እዚህ ቦታ እንደሚነግረን እሱ ቁጥር 14 ላይ ቃልም ሥጋ ሆነ ጸጋንና እውነትን ተሞልቶ በእኛ ዘንድ አደረ ይላል። ይሄ ፍቅር የሆነው እግዚአብሔር፣ ቃል የሆነው እግዚአብሔር የሆነው እግዚአብሔር በመካከላችን ጸጋንና እውነት ተሞልቶ አደረ ይላል። የእግዚአብሔር ባህሪ ከሕዝቡ ጋር መሆን ነው። ከኔና እናንተ ጋር መሆን የሚወድ እግዚአብሔር ፈጠረን። ስለዚህ ለችግሮቻችን መፍትሄ የሆነው ነገር የምናገኘው መጀመሪያውኑ ከኔና ከእናንተ ጋር መኖር የሚፈልገው፣ እኔና እናንተን ከጥንት ጀምሮ ሲፈልገን የነበረው እግዚአብሔር ከድንግል ማርያም ተወልዶ ስጋ ለብሶ የመጣው ጌታ ኢየሱስ ክርስቶስ በአካል ዘንድ በእኔና በእናንተ መካከል በዚህ ምድር ላይ በእኛ ዘመን፣ በሰው ዘመን ማለት ነው። በሰው ዘመን የዛሬ 2000 ዓመት ገደማ የመጣው ጌታ ኢየሱስ ክርስቶስ ከእኔና ከእናንተ ጋር እንዲኖር፣ እኔና እናንተም ከእሱ ጋር እንድንኖር ነው። ስለዚህ ከእርሱ የተለየን ጊዜ ችግራችን እየበዛ ይሄዳል። እርሱ ግን ከእኔና ከእናንተ ጋር እንዲኖር ነው የመጣው። በእኔ ኑሩ፣ በእኔ ብትኖሩ ፍሬያችሁ ብዙ ይሆናል አለ። በእርሱ መኖር፣ ክርስቲያን መሆን ማለት በክርስቶስ ውስጥ መኖር፣ ከክርስቶስ ጋር መኖር እንደሆነ መጽሐፍ ቅዱስ ይናገራል። ወንድሙን የማይወድ ነፍሰ ገዳይ ነው ለመጽሐፍ ቅዱስ። ወንድሙን የሚጠላ፣ እግዚአብሔርን እወዳለሁ ይላል፣ ነገር ግን ወንድሙን ይጠላል ይላል መጽሐፍ ቅዱስ። በዚህ አይነት ሁኔታ እግዚአብሔርን ሊወድ አይችልም ይለናል መጽሐፍ ቅዱስ። የምናየውን ወንድማችንን እህታችንን ያልወደድን እግዚአብሔርን ልንወድ እንደማንችል መጽሐፍ ቅዱስ ይነግረናል። የመጽሐፍ ቅዱስ መልእክት በአንድ ቃል እናጠቃልለው የእግዚአብሔር ፍቅር ለእኔና ለእናንተ የመጣ መልእክት ነው። እግዚአብሔር እንደሚወደን ሮሜ 5 ላይ ሐዋርያ ጳውሎስ ሲነግረን ጌታ ኢየሱስ ክርስቶስ በመስቀል ላይ የዋለበት ምክንያት የሚያሳየን አንድ ነገር አለ። እርሱ ደግሞ እግዚአብሔር እንደሚወደን፣ የእግዚአብሔር ፍቅር እንደሆነ ያሳየናል። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። የመስቀል ምልክት ስታዩ የመስቀሉ ትምህርት ፍቅር ነው። ክርስቶስ እንደሚወደን፣ እግዚአብሔር በክርስቶስ ምን ያህል እንደሚወደን ያስረዳናል። እወዳችኋለሁ እያለ። ይህን ፍቅር ባጣን ጊዜ፣ በዚህ ፍቅር ውስጥ ባልተመላለስን ጊዜ ችግራችን እየበዛ ነው የሚመጣው። የውስጥ ችግር ይመጣል። ጭንቀት፣ ሰላም ማጣት ይመጣል። እውነትን ስቶ መሄድ ይመጣል። ከጎረቤት ጋር፣ ከቤተሰብ ጋር፣ ከሚስት ጋር፣ ከባል ጋር መጣላት ይመጣል። የዚህ ፍቅር ጣዕም ካልቀመስን እውነተኛ ቅመም ያለው ጣዕም ያለው ፍቅር ልናይ አንችልም። ስለዚህ ዓለማችን፣ ምድራችን፣ ሀገራችን ለኑሮም ለሕይወትም ለኢኮኖሚ እድገትም መፍትሄ የሚሆነው የእግዚአብሔር ፍቅር ነው። እግዚአብሔር ራሱ ፍቅር ነውና በአጠቃላይ እግዚአብሔር ራሱ ነው መፍትሄያችን ለችግሮቻችን፣ ለሃይማኖቶቻችን ችግር፣ ለዘር ችግር፣ የፖለቲካ ችግር፣ የኑሮ ችግር፣ የሳይኮሎጂ ችግር፣ የስነ አእምሮ ችግሮች፣ የጤና ችግሮችን ሁሉ ያካተተ ፈውስ ይዞ ጌታ ኢየሱስ ክርስቶስ መጥቷል። በእርሱ መገረፉ ቁስል፣ በመገረፉ ቁስል ተፈወሳችሁ ይላል ሐዋርያው ጴጥሮስ። ፈውስ ይዞልን ነው የመጣው። አዎን፣ ክርስቶስ ፍቅር ሆኖ መጣ። እሱ ሞተ እኔና እናንተ የዘላለም ሕይወት እንድናገኝ። እሱ ተሰቃየ፣ እኔና እናንተ በእሱ ስቃይ እንድንፈወስ። እሱ የዘላለም አምላክ፣ ቅድም እንዳነበብነው በመጀመሪያ እግዚአብሔር የነበረው ቃል ነበረ። ሆ ሎጎስ ኤ ቲዮስ ይላል። ያ እግዚአብሔር፣ ያ ቃል፣ ያ እግዚአብሔር ነበረ ይላል። ያ ቃል ስጋ ለብሶ መጣ ይላል። ያ definite article አለው።
የታወቀ ቃል ነው። የታወቀ እግዚአብሔር ነው ስጋ ለብሶ የመጣው። በእግዚአብሔር ዘንድ ደግሞ ያለ ነው የመጣው። እሱ ፍቅር ሆኖ ስጋ ለብሶ መጣ። ከድንግል ተወለደ፣ ሕፃን ልጅ ሆነ። እኔና እናንተ mature እንድንሆን ተወለደ። እኔና በስጋ ተወለደ። እኔና እናንተ በመንፈስና በእግዚአብሔር ቃል ዳግም እንድንወለድ እሱ በስጋ ተወለደ። እኔና እናንተ መንፈሳዊ እንድንሆን በመንፈስ እንድንወለድ በቃሉ እንድንወለድ እሱ በስጋ መጣ። እኔና እናንተ በመንፈስ ውስጥ ገብተን የእግዚአብሔርን የሰማያዊ መለኮት ኃይል እንደ ተካፋዮች እንዲያደርገን እሱ ሞተ፣ እኔና እናንተ የዘላለም ሕይወት እንድናገኝ። ያለ እግዚአብሔር በመስቀል ላይ ዋለ። ያለ እግዚአብሔር የሚኖሩትን ይታደጋቸው ያድናቸው ዘንድ ያለ እግዚአብሔር ዋለ። ኤሎሄ ኤሎሄም ላማ ሰበቅታኒ አለ። አባት ሆይ ለምን ተውከኝ አለ። ለመጀመሪያ ጊዜ በመስቀል ላይ አብና ወልድ ተለያዩ። እኔና እናንተን ከአብ ጋር ሊያስታርቀንና ህብረት እንዲኖረን ይስበን ዘንድ ወደ አብ እሱ ያለ አብ ዋለ። ይሄ ፍቅር ነው። እግዚአብሔር የራሱን ፍቅር በመስቀል ላይ ነው። ወንድሜ እህቴ፣ የለችግር መፍትሄ ይሄ ፍቅር ነው። ፍቅር ምንድነው ትለኝ ይሆናል። የፍቅር definition መጽሐፍ ቅዱስ እንደሚነግረው ነው። በዓለም ያለው ፍቅር manipulative ነው። ስጠኝ ልስጥህ ነው። ስጪኝ ልሰጥሻለሁ ነው። ይሄ ፍቅር ግን የተለየ ነው። በአንደኛ ቆሮንቶስ 13 ቁጥር 4 ላይ ፍቅር ይታገሳል። ለምድራችን ፈውስ፣ ለኢትዮጵያ ፈውስ፣ ለሀገር ሁሉ ፈውስ፣ ለኤርትራ ፈውስ፣ ለኑሮ ሁሉ ፈውስ፣ ለአሜሪካ ፈውስ፣ ለአውሮፓ ፈውስ ፍቅር ነው። ፍቅር ይታገሳል። መታገስ አቅቶን ከስንት ሰዎች ጋር ተጣልተናል። ፍቅር ነው መታገስ የሚሰጠን። ፍቅር ቸርነት ያደርጋል። በአፍ ብቻ መዋደድ አይደለም። እጃችን ይዘረጋል፣ ልባችን ይከፈታል ለእርስ በርሳችን። ድንበር አናበጅም። በሀገር ድንበር አናበጅም። በኑሮ ድንበር አናበጅም። የኔ ያንተ የሚባል ነገር አይኖርም ፍቅር ውስጥ። እውነተኛ ፍቅር ሰጪ ነው። የመጀመሪያዎቹ ቤተክርስቲያን ከነሱ እንማር። የሐዋርያት ቤተክርስቲያን ሁሉም ያላቸውን ሽጠው ይካፈሉ ነበረ። ከፍተኛ ንቅናቄ መጣ። መንፈስ ቅዱስም ቃል ሲናገሩ ይመጣ ነበረ፣ ይሞሉ ነበረ። ባላቸው ፍቅርና አንድነት ሰዎች እየተሳቡ ይመጡ ነበር። ፍቅር ቸርነት ያደርጋል። Manipulative አይደለም። የኔ ነው የኔ ነው የሚል አይደለም። ይሄ ለዚህ ለህይወታችን መፍትሄ የሆነው ፍቅር እንደዚህ ነው። ፍቅር አይቀናም። ፍቅር ያምናል ሁሉን። የቅናት ባህሪ የለውም። በቅናት የምትቃጠሉ ሰዎች ስንት ናችሁ? በሚስታችሁ ላይ ቅናት፣ በባላችሁ ላይ ቅናት፣ በሀገር ቅናት፣ በቋንቋ ቅናት፣ በሃይማኖት ቅናት፣ በሌላ ቅናት። ፍቅር አይቀናም። በዘር ቅናት። ፍቅር ወደ አንድነት ያመጣናል። ፍቅር አይመካም። ፍቅር ብዙ እያወቀ ብዙ እየቻለ ጌታ ኢየሱስ ክርስቶስ ሲመካ አታዩትም። ሲሰቅሉት በጦር ሲወጉት የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። እኔ እኮ እንዲህ እያንዳንድሽን እንደዚህ ያደርግሻለሁ አላለም። በስልጣኑ አልተመካም። የባሪያን መልክ ይዞ ትሁት ሆኖ ነው የሄደው። እኔና እናንተ ችግራችን ትምክህት ነው። በሀገር ትምክህት፣ በዘር ትምክህት፣ በሃይማኖት ትምክህት፣ ባወቅነው እውቀት፣ በተማርናት ትንሽ ነገር ትምክህት፣ እዛም ትምክህት፣ እዚህም ትምክህት ምንም አይጠቅመንም። ወደ ፍቅር እንመለስ። አምላካችን ከመጀመሪያ ሰማይና ምድር የፈጠረ ራሱ ፍቅር ነው። መሰረታችን ፍቅር ነው። ፍቅር ነው ወደዚህ ምድር ያመጣን። መፍትሄያችን ለችግራችን ደግሞ የእግዚአብሔር ፍቅር ነው። አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም። በፍቅር ውስጥ የኔ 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 ነው፣ አትንካ፣ አትቅመስ፣ አውልቅ፣ አጥልቅ አይልም። የራሱን አይፈልግም። ፍቅር የሚያስፈልገን እንዲህ አይነት ፍቅር ነው። የሚያካፍል ፍቅር ነው። በመስጠትና ራሱን በማካፈል ግን ፍቅር ይበዛል። ጌታ ኢየሱስ ራሱን ሕይወቱን ሰጠ። በቢሊዮን የሚቆጠር ሕዝብ ይከተለዋል። በሚሊዮን የሚቆጠሩ ሕዝቦች በየሀገሩ ይከተሉታል። ጠመንጃ አልተኮሰም፣ ሚሳኤል አልተኮሰም፣ የኔ ነው ይሄ ድንበር አላለም። ፍቅሩን አሳየን።
አሁን ብዙ ሚሊዮን ሰዎች ይከተሉታል። ፍቅር ይገዛል። ፍቅር ብዙዎችን ይስባል። ፍቅር ግን በመስጠት ነው። ፍቅር አይበሳጭም። የፍቅር ባህሪ አንዱ ትዕግስት ነው። ከብስጭት ጋር አብሮ አይሄድም። ፍቅር በደልን አይቆጥርም። ስንት በደል እየቆጣጠርን ስንጨቃጨቅ ስንነቋቆር እንኑር። ወገኖች ሆይ ወደ እግዚአብሔር እንመለስ፣ ወደ ፍቅሩ እንመለስ። በቤተ ክርስቲያን መነቋቆር፣ በቤት መነቋቆር፣ በቤተሰብ መነቋቆር፣ በሀገር ደረጃ መነቋቆር፣ በዘር መነቋቆር፣ በፖለቲካ መነቋቆር አይበጀንም። እንዲህ ያደረጉ ሰዎች በታሪክ ውስጥ በምታይበት ጊዜ የሮማ empire፣ የ Persian፣ የሜዶ Persian empire፣ ከኛ በፊት የግሪኮቹ civilization ኑ የነበራቸው ስልጣኔ የወደመው በመነቋቆር ምክንያት ነው። አልጠቀማቸው። ቤተሰብን አይጠቅምም፣ ሀገርን አይጠቅምም፣ ህብረተሰብን አይጠቅምም። ወደ ፍቅር እንመለስ። ፍቅርም ኢየሱስ ክርስቶስ ነው። በመጨረሻም ፍቅር ስለ አመፃ ደስ አይለውም፣ ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ ይለውም። መፍትሄያችን ይሄ ነው። ፍቅር ከእውነት ጋር ይሄዳል አብሮ። ጸጋንና እውነት ተሞልቶ ነው የመጣው። ፍቅር ሌላው ከጸጋ ጋር አብሮ ይሄዳል። እውነት ነው የምናደርገው። ይሄ ሰው ይሄ ትውልድ እንደዚህ አድርጓል፣ እውነት ነው ያደርገዋል፣ እገሌን አባበለው እንደዚህ ብሏል፣ እውነት ነው የምንናገረው፣ ማረጋገጫ አለን ትላለች። እውነት ግን ብቻውን አይሄድም። እውነት ከፍቅር ጋር ነው የሚሄደው። እውነት ከጸጋ ጋር ነው የሚሄደው። ፍቅር ይቅር ይላል፣ በደልን አይቆጥርም። ወደ ይቅርታና ወደ reconciliation፣ ወደ እርቅ ያመጣናል። ወገኖች ሆይ መጀመሪያ ራሳችንን ከእግዚአብሔር ጋር እናስታርቅ በክርስቶስ ኢየሱስ። ሊያስታርቀን የሚችል ማንም መልአክ የለም፣ ክርስቶስ ኢየሱስ ብቻ ነው። ከአብ ጋር ሊያስታርቀን፣ ከራሳችን ጋር ሊያስታርቀን የሚችለው። መጀመሪያ እኔና እናንተ ከእግዚአብሔር ጋር እንታረቅ በክርስቶስ ኢየሱስ። ከዛ በኋላ ከጎረቤቶቻችን ከቤተሰቦቻችን ጋር እንታረቃለን። ፍቅር አመፃ ስለተደረገ፣ ሰው ስለሞተ፣ ስለተገደለ፣ ስለተጨፈጨፈ ደስ አይለውም። ከአመፃ ጋር ደስ አይለውም። ይህን ፍቅር እንወቅ። ፍቅርም ኢየሱስ ክርስቶስ ነው። እግዚአብሔር አብ ፍቅር ነው። መንፈስ ቅዱስ ፍቅር ነው። ወደ እርሱ እንምጣ። ሁሉን ይታገሳል፣ ሁሉን ያምላል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። መንግስታት ይወድቃሉ፣ ሀገር ይወድቃል። ስልጠና ወይ ደግሞ ስልጣኔ ሲወድቅ አይተናል። ትላልቅ መንግስታት እንደነገርኳቸው ሜዶ Persian፣ የሶሪያው፣ የአሶራውያን፣ በመጽሐፍ ቅዱስ የባቢሎን መንግስታት እና በቅርብ ደግሞ ከነበሩት የሮማውያን መንግስታት በሙሉ ወድቀዋል። ችሎታ ይወድቃል። ስልጣኔያችን ድሮ የነበረው በሀገራችን የነበረው ስልጣኔ የለም። አሁን ደብዛው ጠፍቶብናል። አናውቀውም። ጠፋ፣ ወደቀ። የማይወድቅ አንድ ብቻ ነው፣ ፍቅር ነው። የማይወድቀውን እንያዝ፣ ለችግራችን መፍትሄ እናገኛለን። ኢየሱስ ክርስቶስ ፍቅር ነው። ወደ እርሱ እንጠጋ። እግዚአብሔር ደግሞ መፍትሄ በርሱ ፈውስ፣ ሰላም ይሰጠናል። እግዚአብሔር ይባርካችሁ ለዘላለም አሜን።
እንታይ ከይገጥመኒ ክዝምረልካ ምእታን ከይትብል ኢልካ ብኽያተይ ለዊጥካ ማሰረይ ኩሉ ፈቲሕካ ነፍሰይ ክዝምረልካ ምእታን ከይትብል ኢልካ ብኽያተይ ለዊጥካ ማሰረይ ኩሉ ፈቲሕካ ከምቲ ብዙሕ ምርኮ ዝማረኸ ልበይ ብኣኻ ሕጎስ ኣሎ። ከምቲ ብዙሕ ምርኮ ዝማረኸ ልበይ ብኣኻ ሕጎስ ኣሎ። ሕጎስ ኣሎ። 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 ብኣኻ ሕጎስ ኣሎ። ጽድቅን ፍርድን ኣብ ምድሪ ምግባርካ ብኡየ ዝሕጎስ ብኡየ ዝፍሳህ። ብዝረአ ኣይኮነን ብንብረት ዝዓለም፣ ንሱስ ሓላፊ እዩ ነባሪ ኣይኮነን ሰማይ። ንዓኻ ምርካበይ ኣብ ምድሪ ወዮ ነይረይ ተመስገን፣ ንስኻ ኢኻ ትዝክር ሕጎስ ብኣኻ ሰማይ። ንዓኻ ምርካበይ ኣብ ምድሪ ወዮ ነይረይ ተመስገን፣ ንስኻ ኢኻ ትዝክር ሕጎስ ብኣኻ። ከምቲ ብዙሕ ምርኮ ዝማረኸ ልበይ ብኣኻ ሕጎስ ኣሎ። ከምቲ ብዙሕ ምርኮ ዝማረኸ ልበይ ብኣኻ ሕጎስ ኣሎ። ሕጎስ ኣሎ። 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 ብኣኻ ሕጎስ ኣሎ። ናብራ ናትካ ይምኖን ኣዝዩ ይጥዕመኒ፣ ኩሉ ግዜ ሓድሽ ሓድሽ ይኾነኒ። ቀቅድመይ ሓሊፍካ ኩሉ ተስልጠለይ፣ ጎደሎይ ትምልእ ተጸግዋ ነፍሰይ ምሕረት። ፍቕርኻ ስዕባኒ ብዋልታ፣ ጸጋ ኸባኒ ጠብቕ፣ ኩልግዜ ባኻ ኣይርሕቕ፣ ኣይፍለ ካባኻ ምሕረት። ፍቕርኻ ስዕባኒ ብዋልታ፣ ጸጋ ኸባኒ ጠብቕ፣ ኩልግዜ ባኻ ኣይርሕቕ፣ ኣይፍለ ካባኻ። ከምቲ ብዙሕ ምርኮ ዝማረኸ ልበይ ብኣኻ ሕጎስ ኣሎ። ከምቲ ብዙሕ ምርኮ ዝማረኸ ልበይ ብኣኻ ሕጎስ ኣሎ። ሕጎስ ኣሎ። ሕጎስ ኣሎ። ሕጎስ ኣሎ። ሕጎስ ኣሎ። ሕጎስ ኣሎ።
ከመይ ቀኒኹም ኣሕዋትን ኣሓትን? ሽመይ ፓስተር ጌታቸው ይበሃል፣ ካብ ካሊፎርኒያ። ሰላምን ጸጋን ይብዛሓልኩም። ሕጂ ብክርስቶስ ምንባር ብዝብል ርእስ ሓሳብ ከካፍለኩም እየ። መጀመርያ ንጸሊ። ሰናይን ኣፍቃሪን ዝኾንካ እግዚኣብሔር ኣቦ፣ ሰማይ ምድርን ዝፈጠርካ፣ ንዓና እውን ዝፈጠርካ ኣምላኽና፣ ወድኻ ብጎይታ ብኢየሱስ ክርስቶስ ዝጸዋዕኻና ዘፍቀርካና ኣምላኽ እግዚኣብሔር ነመስግነካ ስለዚ እዋን እዚኣ። እቲ ቃልካ ኣብ ኣፍናን ኣብ ልብና ኮይኑ ቀሪቡ ኣሎ እሞ፣ ንህይወትና ዝጠቅም ክኸውን እግዚኣብሔር ኣምላኽና ንኽተምህረና፣ ኣዒንትናን ልቡናን ንኽትኸፍት ንጸሊ ኣለኹ። ብሽም ጎይታና መድሓኒትና ኢየሱስ ክርስቶስ ኣሜን። መበገሲ ካብ መልእኽቲ ጳውሎስ ናብ ሰብ ሮሜ ምዕራፍ 8 ካብ ፍቕዲ 1 ስጋዕ 3 ዘሎ እዩ። ከንብበልኩም እየ።
እምበኣርሲ ሕጂ ነቶም ብክርስቶስ ኢየሱስ ዘለዉ ኩነኔ የብሎምን። እቲ ኣብ ክርስቶስ ኢየሱስ ዘሎ ህጊ መንፈስ ህይወት ካብቲ ህጊ ሓጢኣትን ሞትን ሓራ ኣውፂኡኒ እዩ እሞ፣ ንህጊ ብስጋ ስለ ዝደኸመ ክገብሮ ዘይኮነሉስ፣ ኣምላኽ ንወዱ ብምስሊ ሓጢኣተኛ ስጋን ከም መስዋእቲ ሓጢኣትን ልኢኹ ነቲ ሓጢኣት ብስጋ ኾነኖ። ኣባና ብመንፈስ እምበር ብስጋ ኣብ ዘይንመላለስ፣ እቲ ድሌት ህጊ ከምኡ ኮይኑ ኣምላኽ እዩ። ስጋውያን ዘበሉ ነቲ ናቶም እዮም ዝሓስቡ፣ መንፈሳውያን ግና ነቲ ናይ መንፈስ እዮም ዝሓስቡ። ኣምላኽ ይመስገን። እዚ ቃል እዚ ብዙሕ ትምህርቲ ኣለዎ። እምበኣርከስ ሕጂ ነቶም ብክርስቶስ ኢየሱስ ዘለዉ ኩነኔ የብሎምን ይብል። እምበኣርከስ ክብል ከሎ ቅድሚኡ ዝነበረ ነገር ነይሩ ማለት እዩ። ቅድሚኡ ዝነበረ ነገር እንታይ እዩ? ኣብ ፍቕዲ ምዕራፍ 7 ንሪኦ፣ ብዘይ ክርስቶስ ዘሎ ነብራ ናይ ሓጢኣት ህጊ ኣብ ህይወትና ዝሰርሕ፣ ይዓዪ ከም ዝነበረ፣ በቲ ሓጢኣት ከዓ ውሽጥና ዝነብር ሓጢኣት ስለ ዘሎ፣ ካብ ተፈጥሮ ኣብ ውሽጥና ዘሎ ሓጢኣት ስለ ዘሎ፣ ንሕና ከዓ ካብ ክርስቶስ ተፈሊና ብዘይ ክርስቶስ ክንነብር ከም ዝነበርና ቃል ኣምላኽ ይነግረና። እዚ ማለት ከዓ ሓጢኣት ኣብ ውሽጥና ሞት ከም ዘምፀ፣ እቲ ውሽጥና ዘሎ ሓጢኣት ከዓ ዘይንደልዮ፣ ኣእምሮናን ሓሳብናን ሰናይ ንክገብር እናደለና፣ ግን ከይደለናዮ ከዓ ናብ ሰናይ ዘይኮነ ናብ እኩይ ስራሕ ክንመላለስ ክንገብር ከም ዝነበርና ይጠቕሰልና። እዚ ከዓ ውሽጥና ዝሞተ ነገር ከም ዘሎ የብርሀልና። ምዕራፍ 7 ኣብ ውሽጥና ህይወት ዘይብሉ ሬሳ ዝሞተ ነገር ሒዝና፣ "ወኣምላኽ ካብዚ ዝሞተ ሬሳ ዝሞተ ነገር ዘውፅአኒ መን እዩ?" ይብል ሃዋርያ ጳውሎስ። ምክንያቱ ኣብ ውሽጥና ብዘይ ክርስቶስ ዘሎ ነብራሲ ሬሳ ጼርካ ህያው ዘይኮነ መንፈስ ጼርና ንቕመጥ ንነብር ነርና። ብዘይ ኣምላኽ፣ ብዘይ ፌሎሺፕ ምስ ኣምላኽ፣ ብዘይ ሕብረት ምስ ኣምላኽ ዝነበርናሉ ግዜ ናይ ሞት፣ ናይ ሓጢኣት ዘመን ከም ዝነበረ ምዕራፍ 7 የብርሀልና። ሕጂ ናብ ክርስቶስ ምስ መጸና ግን ኣብ ምዕራፍ 7 ቁጽሪ 25፣ ንኣምላኽ ብጎይታና ብኢየሱስ ክርስቶስ ስብሓት ይኹኖ። እምበኣርሲ ኣነ ባዕለይ ብሓሳበይ ንህጊ ኣምላኽ ብስጋይ ግና ንህጊ ሓጢኣት ይግዛእ ኣለኹ ይብል ኣሎ። ስብሓት ንኣምላኽ ንኢየሱስ ክርስቶስ ይኹኖ። ምኽንያቱ ንሱ እዩ ዘውፀና ካብ ሓጢኣት ህግን ካብ ሞት ህግን ዘውፀና ንሱ ስለ ዝኾነ፣ ናበይ ኣምፂና፣ ናበይ ኣፍሊስና? ናብ ህይወት ህግን ናብ መንፈሳዊ ህይወት ዘምፀና ኢየሱስ ክርስቶስ እዩ። ኣብ መንጎ ሞትን ህይወትን ዘሎ ክርስቶስ እዩ። ዘውፀና ዘሳግረና ንሱ ክርስቶስ ከም ዝኾነ። ስለዚ እምበኣርሲ ሕጂ ነቶም ብክርስቶስ ኢየሱስ ዘለዉ ኩነኔ የብሎምን። ብዘይ ክርስቶስ ዝነበሩ ኣብ ናይ ሞትን ናይ ሓጢኣትን ህጊ ከም ዘለና፣ ናትና ከዓ ፍቓድ ከም ዘይብልና፣ እቲ ጸገምናሲ ካብ ውሽጥና ስለ ዘሎ፣ ናይ ሓበሻ ጸገም፣ ናይ ኣሜሪካውያን ጸገም፣ ናይ ጸዓዱን ጸገም፣ ናይ ጸለምቲ ጸገም፣ ናይ ዘሎ ዓሌት ሰብ ኩሉ ጸገም ኣብ ውሽጡ እዩ ዘሎ። እወ ፖለቲከኛታት ክነግሩና ክእሉ እዮም። ካሊእ እዮም ዝነግሩና። እቲ ጸገም ዘሎ ኣብቲ እዩ፣ ኣብዚ እዩ፣ ኣብ ገለ እዩ ዘሎ፣ ኣብ ፕሮግራም እዩ ዘሎ፣ ኣብ ፓርቲ እዩ ዘሎ፣ ኣብ ገለ እዩ ዘሎ። እቲ ቀንዲ ጸገምና ዘሎ ውሽጥና እዩ ዘሎ። ናይ ሓጢኣት ህጊ ኣብ ውሽጥና ኣሎ። ሓጢኣት ንክንገብር ፓወርን ፕሮፐንሲቲ ዝበና ናይ ሓጢኣትን ናይ ሞትን ህጊ ኣብ ውሽጥና ተተኺሉ ተጣቢቑ ስለ ዘሎ እዩ። ናይ ሰብ ጸገሙ ኣብ ውሽጡ እዩ ዘሎ፣ ባዕሉ እዩ ጸገሙ። ሕጂ ካብ ባዕልና ንኽንሃድም ብዙሕ ምኽንያት ነቕርብ ኢና። ናተይ ጸገም ዘሎ ኣብቲ እዩ ዘሎ። ናተይ ጸገም ዘሎ ኣብቲ ፊልም እዩ። ናተይ ጸገም ዘሎ ምስ ስድራ እዩ። ናተይ ጸገም ዘሎ ምስ ሰበይተይ ምስ ሰብኣየ እዩ። ናተይ ጸገም ዘሎ ምስ ሃገር እዩ። ናተይ ጸገም ዘሎ ምስ መንግስቲ እዩ። ናተይ ጸገም ዘሎ ምስ ኣሜሪካውያን እዩ፣ ምስ ጸዓዱን ኣውሮፓውያን። ናተይ ጸገም ዘሎ እዚኦም ኣውስትራልያውያን እዮም። ጸገመይ ኣብዚ ከተማ ዝርከቡ ሰባት እዮም። ኣብዚ ቦታ ዘለዉ ፍሉይ ዓሌት እዩ ጸገመይ እናበልና ካብ ባዕልና ንሃድም ኣለና።
ካብቲ ውሽጥና ዘሎ ጸገም ንሃድም ንፍትን፣ ግን እቲ ዝሃደምናዮ ነገር መሊሱ ከዓ የርክበና። ስለዚ ናብቲ ዋና መልስን ፈውስን ዝበና ናብ የሱስ ክርስቶስ እንመለስ። ኣሕዋተይን ኣሓተይን፣ ንሱ እዩ ህይወት ዝህብ፣ ንሱ እዩ ካብ ሞትን ካብ ሓጢኣት ህጊ ሓራ ከውፀና ይኽእል። This is the law. ህጊ እዩ እዚ። ዘይንሃድሞ ህጊ ኣብ ውሽጥና ኣሎ። ሓጢኣት ግበር፣ በድል፣ ቅተል፣ ኣመንዝር፣ ሓሱ ዝብል ህጊ ኣብ ውሽጥና ኣሎ። ሰብ ሓጢኣተኛ ዝኾነሉ ምኽንያት ሓጢኣት ስለ ዝሰርሐ ኣይኮነን። ሓጢኣት ኣብ ውሽጡ ስለ ዘሎ እዩ። ዋላ ህፃን ክነሱ ሓጢኣት ክገብር ንርኢ፣ ይቁጣዕ። ህፃን እውን ይሃርም ንወለዱ እዩ። ናይ ሓጢኣት ስርዓት ኣብ ውሽጢ ህፃናት እውን ንርኢ ኢና። ኣብ ውሽጢ ዓበይቲ፣ ኣብ ውሽጢ ሽማግሌታት፣ ኣብ ውሽጢ ጳጳሳት፣ ኣብ ውሽጢ ፓስተራት፣ ኣብ ውሽጢ መራሕቲ ሃገር ናይ ሓጢኣት ህጊ ኣሎ ውሽጦም። ኣብ ኩሉ ሰብ፣ ኩሉ ሰብ ሓጢ እዩ፣ ክብሪ ኣምላኽ ጎዲልዎ እዩ ዝብል ቃል ኣምላኽ በዚ ምኽንያት እዩ። ክብሪ ኣምላኽ ስለ ዝጎደልና እዩ ዝጸገመና። ክብሪ ኢካቦድ እዮም ዝብልዎ ብኢብራይስጥ። ኢካቦድ ማለት ከዓ ናይ the presence of the Lord፣ ናይ እግዚኣብሔር ህልውና ማለት እዩ። ቅብኣቱን ሓይሉን ባዕሉ እግዚኣብሔር ኣብ ውሽጥና፣ ኣብ መንጎና፣ ኣብ ሃገርና፣ ኣብ ቁሸትና፣ ኣብ መንደርና፣ ኣብ መደቀሲና፣ ኣብ መስሪያ ቤትና ክነብር ከሎ ካቦድ ይበሃል። ኣምላኽ ካባና ገዲፉ ክኸይድ ከሎ ኢካቦድ ይበሃል። ክብሪ ይጎድል። ህዝቢ እስራኤል ኢካቦድ ክኸውን ከሎ ይህረሙ ነይሮም፣ ይውቅዑ ነይሮም፣ ይሃድሙ ነይሮም። መንደሮምን ቁሸቶምን ብሓዊ ይነድድ ነይሩ። ሃገሮም ተዳሒዛ ብወፃኢ ሃገር ኣብ ጉስቁልናን ኣብ ጸገምን ንብዙሕ ዘመናት ተቐመጡ። ጸገሙ እንታይ እዩ? ኢካቦድ፣ ክብሪ ኣምላኽ የለን ኣብቲ መንደር። ክብሪ ኣምላኽ የለን። The presence of the Lord is not there. ኣብ መንደርና፣ ኣብቲ መንግስቲ የለን ክብሪ ኣምላኽ። ኣብቲ ቁሸት የለን፣ ኣብቲ ዕዳጋ የለን ክብሪ ኣምላኽ። ኣብቲ እንዳ መስተ የለን ክብሪ ኣምላኽ። ኣብቲ ናይ ፓርቲ ኣኼባ የለን ክብሪ ኣምላኽ። ኣብቲ ቡን ንሰትየሉ ቦታ ኩሉ የለን። ኢካቦድ ኮይኑ። ንምንታይ? ናይ ሓጢኣት ህጊ ክሰርሕ ከሎ ጸጋን ካቦድን ክብሪ ኣምላኽን ካባና ይርሕቕ። ስለዚ ናይ ጸገምና ኩሉ መልስን ፈውስን መን እዩ? የሱስ ክርስቶስ እዩ። ናይ ሃገር ጸገም፣ ናይ ፖለቲካ ጸገም፣ ናይ ጥዕና ጸገም፣ ናይ ሪሌሽንሽፕ፣ ናይ ሕብረት ጸገም፣ ኣብ ቤተሰብ ዘሎ ጸገማት፣ ነዚ ሓጢኣት ህጊ ካብ ውሽጥና ኣውፂኡ ናይ መንፈስን ናይ ህይወትን ህጊ ዘቕምጥ የሱስ ክርስቶስ ጥራይ እዩ። ኣብ ልዕሊኡ ከዓ ብዘይ ኩነኔ ክንነብር እንድሕር ኮይና ንየሱስ ክንስዕቦ፣ ክንፈልጦ፣ ክነምልኾ ኣለና፣ ክንመሃሮ ኣለና። ብዛዕባ የሱስ ክንፈልጦ ኣለና። የሱስ ወዲ ኣምላኽ፣ ኣብ መንጎ ኣምላኽ እግዚኣብሔር ኣቦን ሰብን ዝኣተወ ናይ ሓድሽ ኪዳን ማእኸላይ ዘዕርቕ እዩ። ዕርቂ ንምፈጥር ዝመፀ እዩ። ብክልተ ወገን እዩ ዕርቂ ዝሰርሕ። ሓደ ኣብ ውሽጥና ይኣቱ፣ ናይ ሓጢኣትን ናይ ሞትን ህጊ የውፅአልና፣ ናይ ህይወትን ናይ መንፈስን ህግን ጸጋን ኣብ ውሽጥና የቕምጦ። ካልኣይ ምስ ኣቦ እግዚኣብሔር የራኽበና፣ የማልደና፣ ጠበቓ ኮይኑ ምስ ኣምላኽ የራኽበና። ናይ ክልቲኤና ወገን ስለ ዝኾነ ካብ እግዚኣብሔር እዩ ወፂኡ፣ ኣነ ካብ ኣብ እግዚኣብሔር ኣብ ወፂኤ መጻኹ ኢሉ። ጸጋን ሓቅን ተመሊኡ ከዓ ስጋ ለቢሱ ካብ ድንግል ማርያም ተወሊዱ መፂልና። ካበይ መፂኡ? ካብ ኣብ መፂኡ። ካልኣይ ካብ ድንግል ማርያም ተወሊዱ ከማና ሰብ ኮይኑ መጺኡ። ስለዚ የሱስ ክርስቶስ ሰብ ዝኾነ ኣምላኽ እዩ። ኣምላኽ ክነሱ ሰብ ዝኾነ እዩ። ናይ ክልቴና ወገን እዩ። ናይ እግዚኣብሔር ኣቦን ናይ ወዲ ሰብን ኣቦ እዩ፣ ውሉድ እዩ። ማእኸላይ ኮይኑ ክዓርቀና መጺኡ። ነዚ ዕርቂ፣ ነዚ ፈውሲ እንድሕር ተቐቢልና፣ ንሕና ኣነን ንስኹም ከዓ ዓረቕቲ ዕርቂ ሒዝና ክንዛረብ፣ ክንዓርቕ ዝተጻልኡ፣ ኣብ መንደርና፣ ኣብ ቁሸትና፣ ኣብ ሃገርና ዝተኣጽሩ ክንዓርቕ ተጸዊዕና ኣለና። እዚ ናይ ምዕራቕ ናይ ዕርቂ ኣገልግሎት እግዚኣብሔር ሃበና ይብል ኣሎ ሃዋርያ ጳውሎስ። እቲ ናይ መንፈስ ህግን ናይ ህይወት ህግን ኣብ ውሽጥና ዝኣተሉ ምኽንያት ሓደ ኩነኔ ንኸይህልወና፣ ፍርዲ ኣምላኽ ኣብ ልዕለና ንኸይዓልብ፣ ከይዓልብ ማለት እዩ። ካልኣይ ኸዓ ናይ ዕርቂ ብስራት ሒዝና ክነብስር፣ ብስራት ሒዝና ኸዓ ክንዓርቕ፣ ንቆልዑት ክነዕርቕ፣ ንዓበይቲ ክነዕርቕ፣ ንሽማግሌታት ክንዓርቕ፣ ንቤተሰብ ሰብኣይን ሰበይትን ክንዓርቕ፣ ንሃገር ክንዓርቕ፣ ሃገር ምስ ሃገር፣ መንግስቲ ንመንግስቲ ንኽዕረቕ፣ ኣነ ንስኹምን ሰማይ ሓሊፉ ንምድሪ ኩሉ ዝጥቕልል ወንጌል ተዋሂብና። ወንጌል ማለት ሰናይ ዛንታ ማለት እዩ። ኢዩኣንጌሎን፣ እቲ ናይ ግሪክ ቃል እዩ ማለት ሰናይ ማለት እዩ። ኣንጌልዮን መልእኽቲ ማለት እዩ። ስለዚ ወንጌል ኢዩኣንጌልዮን ክብል ከሎ ሰናይ መልእኽቲ ሒዝካ ክትኸይድ ዝተዋሃበና። እቲ ሰናይ መልእኽቲ እንታይ እዩ? የሱስ ክርስቶስ ኣብ ቀራንዮ መስቀል ሞይቱ ኩነኔና ወሲዱ፣ ኣነ ንስኹም ካብ ኩነኔ ሓራ ንኽንወፅእ ናይ መንፈስ ህግን ናይ ህይወት ህግን ሂብና። ክንቐበሉ ኣለና። ቡፌ እንተ ደኣ ሃይልዎ ኣብዚ ሲ ማእልያ ዘይብሉ ምግብታትን ጮማን እንድሕር ሃልዩ ኣብዚ ሰላጣን ኮነ ኩሉ ነገር እንደልዮ ነፍቅሮ ምግቢ እንድሕር ሃልዩ፣ እንድሕር ዘይበልዕናዮ፣ እንድሕር ዘይተቐበልናዮ ኣይጠቕመናን። ክንቐበሎ ይግባእ። የሱስ ክርስቶስ ከዓ ናይ ህይወትን ናይ መንፈስን ቡፌ፣ ሙሉእ ዝኾነ ህይወትን ሰላምን ሒዙ ዕርቅን ሒዙ መጺልና ኣሎ። እንድሕር ዘይተቐበልካዮ ኣይጠቕመካን እዩ። እንድሕር ናብ ውሽጥኻ ዘይእተኻዮ ኣይጠቕመካን እዩ። ስለዚ ኦፕን ኣፕ፣ ንልብኻ ክፈት ሓወይ፣ ሓብተይ፣ ሓብተይ፣ ንየሱስ እትዎ። ናይ ህይወት መንፈስ፣ ናይ ቅሳነትን ናይ ሰላም መንፈስ፣ ናይ ህጊ መንፈስ ህይወት ኣብ ህይወትካ ክዓልብ እዩ። እዚ ምስ ኮነ እቲ መለኮታዊ ኣምላኻዊ ዝኾነ ህይወት ኣብ ውሽጥኻ ምስ ዓለበ ክትልወጥ ኢኻ። ሓድሽ ሰብ ኢኻ ትኸውን። ሓድሽ ፍጡር ኢኻ ትኸውን። እዚ ምስ ጠዓምካዮ ኣበይ ነበርኩ ስጋዕ ሕጂ ኢኻ ትብል። ምስ ጠዓምካዮ እግዚኣብሔር ኣምላኽ ኣብ ውሽጥኻ ከም ዘሎ ይርደካ እዩ። ቃል ኣምላኽ ንእግዚኣብሔር ሰናይ ምዃኑ ፍለጡ፣ ጠዓምዎ ከዓ ይብል። እዚ ጣዕም ነገር እዩ ኣምላኽ። ውሽጥኻ ይጥዕሞ እዩ፣ የመቕሮ እዩ። ይመቕረካ እዩ ውሽጥኻ፣ ይጥዕመካ እዩ ውሽጥኻ። ፈውሲ ይህበካ እዩ፣ ቅሳነት ይህበካ እዩ፣ ዕረፍቲ ይህበካ እዩ። እዚ ናይ ህጊ መንፈስ ህይወት ኣብ ውሽጥኻ ምስ ዓለበ፣ ንሱ ከዓ ክርስቶስ ባዕሉ እዩ፣ ውሽጥኻ ክልወጥ እዩ። ልብኻ ንስኻ ክትልወጥ ከለኻ መንደርካ ክልወጥ እዩ፣ ቤተሰብካ ክልወጥ እዩ፣ እቲ ቁሸት ክልወጥ እዩ፣ ከማኻ እቲ ሃገር ክትልወጥ እያ። ክብሪ ንኣምላኽ ይኹን። እምበኣርከስ ሕጂ ነቶም ብክርስቶስ ኢየሱስ ዘለዉ ኩነኔ የብሎም። እዚ ብክርስቶስ ኢየሱስ ምዃን እዩ። እዚ ጽውዕ እዚ ብክርስቶስ ኢየሱስ ምዃን፣ ኣብ ክርስቶስ ኢየሱስ ውሽጢ ምእታው፣ ንስኻ ከዓ ንክርስቶስ ኢየሱስ ኣብ ልብኻ ንኽዓሊ ምግባር። ንስኻ ናብ ክርስቶስ ትኣቱ፣ ክርስቶስ ኣብ ውሽጥኻ ይኣቱ። በዚ ብክርስቶስ ከዓ ናብ እግዚኣብሔር ኣብ ንኣቱ፣ ናብ መንፈስ ቅዱስ ውሽጢ ንኣቱ፣ መንፈስ ቅዱስ ከዓ ውሽጥና ይኣቱ። እዚ ከዓ ህይወት እዩ። ኣነ ህይወት ክኾነልኩም ንኽበዝሐልኩም መጻኹ እዩ ዝበለ ክርስቶስ።
ስለዚ the purpose of Christ ህይወት ንምሃብ እዩ። እቲ ህጊ መንፈስ ህይወት ኣብ ውሽጥኻ ኣብ ውሽጠይ ክዓልብ ከሎ ጸገምና ይፍታሕ፣ ቅሳነት ንረክብ፣ ንሕቶና መልሲ ንረክብ። እግዚኣብሔር ከዓ ይባርኸና ማለት እዩ። ኣምላኽ ይባርኩም። እዚ መልእኽቲ እዚ ምስ ሰማዕኹም ሕቶ እንድሕር ሃልዩኩም ኣብቲ ስክሪን ታሕቲ ተጻሒፉ ዘሎ ስልኪ ቁጽሪ ትደውሉ፣ ኮንታክት ትገብሩና ትኽእሉ ኢኹም። ኣምላኽ ኣዝዩ ይባርኩም። ተባረኹ።
ትገዝእ፣ ትገዝእ፣ ኣብ ልዕሊ ኩሉ ትገዝእ። ትመልኽ፣ ትመልኽ፣ ኣብ ልዕሊ ኩሉ ትመልኽ። ኣምላኽ ኣብ ሰማይ ሰማያት፣ ጎይታ ኣብ ኩሉ ኩነታት፣ ኣምላኽ ናይ ኩላ እዛ ምድሪ ጎይታ ኣብ ማዕሙቕ ኣብ ባሕሪ። ስልጣን ናትካ እዩ፣ መንግስቲ ናትካ፣ ይግዝኣካ ኩሉ ይንብርከኸልካ። ኣብ ሰማይ ኣብ ምድሪ በይንኻ ትገዝእ ትመልኽ ንስኻ። ኣብ ሰማይ ኣብ ምድሪ በይንኻ ትገዝእ ትመልኽ ንስኻ። ኩሉ፣ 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 ኩሉ ምልኪ ናትካ። ኩሉ፣ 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 ኩሉ ስልጣን ናትካ። ኩሉ፣ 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 ኩሉ ምልኪ ናትካ። ኩሉ፣ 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 ኩሉ ስልጣን ናትካ። እግዚኣብሔር የብልካን መዘና። እግዚኣብሔር የብልካን መዘና። እግዚኣብሔር የብልካን መሰታ። እግዚኣብሔር የብልካን መሰታ። ገሚተ፣ ገሚተ፣ ገሚተ ኣይበጽሖን፣ ጽሒፈ ገሊጸ ዕቤትካ ኣይውድኦን። ገሚተ፣ ገሚተ፣ ገሚተ ኣይበጽሖን፣ ጽሒፈ ገሊጸ ዕቤትካ ኣይውድኦን። ኦሆ፣ ዓቢኻ ዓቢ፣ ዓቢ፣ ኦሆ፣ ዓቢኻ ዓቢ፣ ዓቢ፣ ዓቢ። እግዚኣብሔር ካብ ኩሉ ንላዕሊ፣ እግዚኣብሔር ካብ ኩሉ ንላዕሊ፣ እግዚኣብሔር ናይ ኩሉ መላኺ፣ እግዚኣብሔር ናይ ኩሉ መላኺ። ኪሩቤል ሱራፌል ኩሎም ይሰግዱልካ፣ እናረኣዩ ነቲ ዘደንቕ ግብርኻ፣ ይዝምሩ የምልኹኻ ይቓንዩልካ እናበሉ እግዚኣብሔር ዓቢ ዓቢ ኢኻ። ኦሆ ዓቢ ኢኻ ዓቢ ዓቢ፣ ኦሆ ዓቢ ኢኻ ዓቢ ዓቢ ዓቢ። እግዚኣብሔር ካብ ኩሉ ንላዕሊ፣ እግዚኣብሔር ካብ ኩሉ ንላዕሊ፣ እግዚኣብሔር ናይ ኩሉ መላኺ፣ እግዚኣብሔር ናይ ኩሉ መላኺ። በታ ንእሽተይ ፍልጠት ኣዝየ ካብ ተደነቕኩ፣ ብዛዕባኡ ድማ ብዙሕ ካብ ተገረምኩ፣ ብምልኣት ምስ ፈለጥኩኻ እንታይ ዝብሎ እግዚኣብሔር ካብ ኩሉ ንላዕሊ፣ እግዚኣብሔር ናይ ኩሉ መላኺ፣ እግዚኣብሔር ናይ ኩሉ መላኺ።
ውድ የፕሮግራማችን ተመልካቾች፣ ለዛሬ የነበረንን ዝግጅት በዚህ አጠናቀናል። እግዚአብሔር አምላክ ብዙ እንዳስተማራችሁና እንደተናገራችሁ ተስፋ እናደርጋለን። እንግዲህ ስለ ፕሮግራማችን ያላችሁን ሀሳብ፣ አስተያየት፣ ጥያቄ ቢኖራችሁ በስክሪኑ ላይ በምታዩት ስልክ ቁጥርና ኢሜይል ብትልኩልን ታገኙናላችሁ። ያለፉትን ፕሮግራሞች ደግሞ ለመከታተል ለምትፈልጉ ሁሉ በፌስቡክ ፔጃችንና በዩቲዩብ Stream of Life TV ብላችሁ ብትገቡ ታገኙናላችሁ። እግዚአብሔር አምላክ ዘመናችሁን ይባርክ። መልካም ሳምንት።
እንደው የሚገርመኝ መትረፌ መዳኔ፣ መዳኔ፣ መዳኔ። እኔስ የሚገርመኝ የኢየሱስ መባሌ፣ መባሌ፣ መባሌ። እንደው የሚገርመኝ መትረፌ መዳኔ፣ መዳኔ፣ መዳኔ። እኔስ የሚገርመኝ የኢየሱስ መባሌ፣ መባሌ፣ መባሌ። ሞቼ ሳለሁ ባጢአት በበደሌ በስራዬ፣ በመስቀሉ ቤዛ ደግሞ አነሳኝ በትንሣኤ። ላሳድድ ተልኬ ልወግራችሁ በድንጋይ፣ ሐሳቤን ቀየረው የኔ ጌታ መንገድ ላይ። አየሁት ለየሁት የዘላለሜን፣ ፈሪሳዊነቴን ሸኘሁት ወጌን። በኮልታፋው አፌ ኢየሱስ ያልኩኝ አዲስ ፍጥረት ሆኜ ዳግም ተወለድኩኝ። አወቅኩት ለየሁት የዘላለሜን፣ ፈሪሳዊነቴን ሸኘሁት ወጌን። በኮልታፋው አፌ ኢየሱስ ያልኩኝ አዲስ ፍጥረት ሆኜ ዳግም ተወለድኩኝ። እሰይ፣ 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 እሰይ። አዳነኝ፣ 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 አዳነኝ። እድፋሙ ልብሴ የተከሰስኩበት፣ ተጨባጭ መረጃ ማተም ያለበት፣ ፍርድን እየጠበቅኩ ስጨነቅ ስፈራ፣ ነፃ ነው የሚል ድምፅ መጣ ካለ ስፍራ። እድፋሙን አውልቁለት፣ ኃጢአት ክሱን አስወግዱለት፣ የነጣውን ጽድቁን ልብሱን አድርጉለት ማንነቱን። አለና፣ አለና፣ አለና ቃል አመጣና ጠላቴን ተዋጋልኝ፣ ድል ነስቶ ነፃ ወጣኝ። እሰይ፣ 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 እሰይ። የሚገርመኝ መትረፌ መዳኔ፣ መዳኔ፣ መዳኔ። እኔስ የሚገርመኝ የኢየሱስ መባሌ፣ መባሌ፣ መባሌ። መመረጤን አውቆ ውድቀቴን ሊያበስር፣ ዋጋ ቢስ አድርጎ ጉድለቴን ሊያስቆጥር፣ ረዳት እንደሌለኝ በብዙ ሲያብራራ፣ የሰማይ ብርሃን በሱ ላይ በራ። ወደዋለሁኝ አየዋለሁ፣ በእጅ መዳፍ ቀርጬዋለሁ። ተካፋይ ነው ከባርኮቴ፣ ወራሽ ሆኗል የመንግስቴ። አለና፣ አለና፣ አለና ቃል አመጣና እሰይ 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 አዳነኝ አዳነኝ ሲጠራኝ ከነ ድካሜ አልተማከርኩም ከስጋ ደሜ የሰማይ ጥሪ በላይ በላ እጣ ወደቀ በክፍሌ ተራ። አሜን ብያለሁ አሜን ላይ ተቀብያለሁ ይሁን እሰይ። አሜን ብያለሁ አሜን ላይ ተቀብያለሁ ይሁን እሰይ።